ሁስኪ። እነኚህ ተውሻ ዝርያዎች የተደቀሉ የውሻ ዝርያዎች ሲሆኑ በበረዳማ አካባቢዎች ሰውንም ሆነ ዕቃን ለማመላለስ እንደ ጋሪ የሚጠቀሙ ውሾች ናቸው። ስለዚህ አደቃቀላቸው ራሱ ጠንካራ ትከሻ፣ አንገትና እግር እንዲኖራቸውና ያን ሁሉ ክብደት እየጎተቱ እንዲሮጡ አፈጣጠራቸው ልዩ ያደርጋቸዋል። ጀርመን ሺፐርድ። ይህ ጀርመን ሺፐርድ የሚባለው የውሻ ዝርያ እንደ ፖሊስነት፣ ሽብር ተከላካይ ቡድን፣ አደንዛዥ እጽ ተከላካይ ቡድን እና ሌሎች ሥራዎች ላይ ከሌሎች የውሻ ዝርያዎች ሁሉ በአብዛኛው ሰው የሚጠቀመው ይህንን የውሻ ዝርያ ነው። ይህም ሊሆን የቻለበት ምክንያት ደግሞ ጥንካሬውና የአእምሮ ብቃቱ ስለሚፈለግ ነው። የእንግሊዝ ቡልዶግ። ይህ የእንግሊዝ ቡልዶግ የሚባለው የውሻ ዝርያ እንደ ስሙም አደቃቀሉ በሬዎችን፣ በጎችን ለማገድ ወይም ለመጣል ነው። ይህ የውሻ ዝርያ በተፈጥሮ አጭር ቢሆንም ሰውነቱ እንዳለ በጡንቻ የፈረጠም ጉልበተኛ እና ከፍተኛ ጥንካሬ ያለው የውሻ ዝርያ ነው። ፒትቡል። ይህ ፒትቡል የሚባለው የውሻ ዝርያ ያው የቡልዶግ ዝርያ ሲሆን እነዚህ ደግሞ አደቃቀላቸው ምህረት የለሽ ተደባዳቢ እንዲሆኑ ነው። ስለዚህ እኒህ ውሻዎች በተፈጥሯቸው እጅግ እልኸኛ ተደባዳቢና ሲደባደቡም እስከ ሞት ድረስ በእልህ እንደሚደባደቡ ይታወቃሉ። ሌላ ደግሞ እኒህ ፒትቡል የውሻ ዝርያዎች ልክ እንደ የእንግሊዝ ቡልዶግ ሰውነቱ እንዳለ በጡንቻ የበለጸገ ከመሆኑ በላይ ፒትቡል በኃይል የዘለለበት ሰው ልክ በመሳሪያ እንደተመታ በኃይል እንደሚጎዳ ይታወቃል። ከዚህም በላይ ደግሞ ፒትቡል ትንሽ መኪና እስከ 20 ሜትር ድረስ ሊጎትት ይችላል። ይህ ፒትቡል የሚባለው የውሻ ዝርያ ከሁሉም የውሻ ዝርያዎች የበለጠ አደገኛና ገዳይ ነው ተብሎ ይታወቃል። በዓለም ላይ በውሻ ከሚሞቱ ሰዎች ግማሽ የሚሆኑት ያህል የሚሞቱት በፒትቡል ነው። ከሌሎች የውሻ ዝርያዎች ጋርም ሆነ ከምንም ጋር ድብድብ ቢጋጠም ፒትቡል እልኸኛ ስለሆነ በጉልበት ቢበለጥ እንኳን እስከ ሞት ድረስ ይጋደላል እንጂ እጅ አይሰጥም። ዶጎ አርጀንቲኖ። ይህ የውሻ ዝርያ አደቃቀሉ ኮርዶባ ተዋጊ ውሻ ከሚባል እስከ ሞት ድረስ መደባደብ ከሚወድ ውሻ ነው። ስለዚህ ይህ የውሻ ዝርያ እጅግ ታዋቂ ዝርያ ባይሆንም ድሮ ከነበረው ኮርዶባ ተዋጊ ውሻ ከሚባለው ታዋቂ ተደባዳቢ የውሻ ዝርያ ስለተደቀለ ጡንቸኛ፣ ጠንካራ፣ በድብድብ ጊዜ ህመም የሚችል የውሻ ዝርያ ነው። ይህም የውሻ ዝርያ አሁን የጫካ አሳማዎች ለማደን ሰዎች የሚጠቀሙበት የውሻ ዝርያ ነው። ካንጋል። ይህ የውሻ ዝርያ ካንጋል የጥንት ዝርያ ሲሆን በመጀመሪያ የቱርክ ሀገር ውሻ ቢሆንም አሁን ወደ እስያ፣ አፍሪካ እና አውሮፓ ተሰራጭቷል። ይህ ውሻ ሰዎች ለዘበኝነት የሚጠቀሙት ውሻ ሲሆን እንዲሁ ውሻው የሀገራችንን አህያ ያክላል። ይህ ውሻ እጅግ በጣም ጠንካራ እና ንክሻውም ከሁሉ ውሻዎች በላይ ኃይል አለው። ይህ ውሻ በጣም ግዙፍ፣ ኃይለኛ እና ህመም ቻይ ከመሆኑ የተነሳ ድቦችን፣ አንበሳዎችን፣ ነብሮችን ታግሎ የማሸነፍ ኃይል አለው። ካንጋል ከሁሉም የውሻ ዝርያዎች በጥንካሬውና በአደገኛነቱ ይበልጣል።